ጤና ይስጥልን ክቡራትና ክቡራን፣ ከበርገሌ እስከ መቀሌ፣ ከራማ እስከ መተማ፣ ከራያ እስከ ወልዲያ፣ ከወልቃይት እስከ ደደቢት የተሰሙና የታመኑ የግንባር መረጃዎችን ይዘን ቀርበናል። ክቡራን አድማጮቻችን፣ ፈጣንና የታመኑ መረጃዎች እንዲደርሱ like፣ subscribe እና comment ማድረጋችሁ እንዳይረሳ። በአስተያየት መስጫው ላይም ድል ለሀገሬ ሞት ለጠላቶቿ እያላችሁ እንድትጀምሩ በትህትና ጠየቅኩ። ወደ መረጃዎቻችን። የኢትዮጵያ ጀግኖች በድል ላይ ድል ካባ ደርበዋል። ሀገራቸውን ከባንዳና ከወራሪ ለማጽዳት ሲዋደቁ ማደራቸው ቀጥሏል። አየር ኃይል አዳሩን ስራ እንደበዛበት ተሰምቷል። በአፋር ውቅሮ፣ አዲግራት፣ ቆቦና ኮረም ትላንት ምሽት የጀመረውን ድብደባ ቀጥሏል። በተጨማሪ የወያኔ ኃይል በራያ ማጸቢና አፋር ግንባሮች ድል መቀናጀቱም ተነግሯል። በዚህም በማዕበል የገባው የጁንታው ታጣቂ ጎብይን እየለቀቀ ወደ ሮቢት ፈርጥጧል። ቆቦንም ነፃ ለማውጣት እሳት መትፋቱን ቀጥሏል። ቆቦ ሀሴት ሆቴል የተሰበሰበው አመራር በድሮን አመድ እንደሆነ ተነግሯል። በዚህም ሁለት ከፍተኛ አዋጊዎች መደምሰሳቸው ተበስሯል። የአፋር አሳር ተራሮችን በጁንታው ሬሳ ተሞልተዋል። የምድር ድሮኖቹ የአልሚራ ልጆች ለአንድ ዓመት ድንበራቸው ላይ ተዋድቀዋል። ህወሓት ጭንቅ ውስጥ ገብቷል። ትህነግ አምኖ ያሰለጠናቸውን ተዋጊዎችን እንደከዱት ጉድ ወጥቷል። ህወሓት ከራሱ የህዝብ ማዕበል አልፎ ሌሎች አሸባሪዎችን መቀሌ አስገብቶ እያሰለጠናቸው እንደሆነ ተሰምቷል። ቀጣዩ መረጃ ደግሞ የኬንያው አዲሱ ፕሬዝዳንት አነጋጋሪ ነገር ይዘው መጥተዋል። ፕሬዝዳንቱ ከራሳቸው አልፎ ለአፍሪካ ሀገራት ጥብቅና ቆመዋል። እንዲሁም የሩሲያው አነጋጋሪው ፕሬዝዳንት ቭላዲሚር ፑቲን ላይ አዲስ መረጃ ወጥቷል። መረጃውንም የጣሊያኑ ጠቅላይ ሚኒስትር ይፋ ማድረጋቸው ዓለም ጉድ